ከ10 ስጠኝ ስንት ያለ بدون مجاملة ከ10ሩ 9።
9።
እና አረቦቹ ምግብ ስራ ሲሉ ምን እንደማደርጋቸው ታውቃለህ? ስጋውንም ሽንኩርቱንም ቃሪያውንም ምኑንም ባንድ ግብታና ባንድ ውሃ ሙልት አድርጌ ባንድ ግንፍል አድርጌ ነበር የምሰጣቸው። ሚስት እኮ ታድላ አየሃት፣ አርሳታለሁ እንዲህ እያደረኩ። What's up ቤተሰብ እንደምን አላችሁ? ሁሉ ሰላም። እንደምታዩት እንግዲህ የጆሮ ጌጥ አድርጌ ነው ዛሬ የመጣሁት። ዛሬ የረመዳን ሶስተኛ ቀናችን ነው እና ዛሬ እነ አብዲን ስሁር እልል ያለች ከጣት አልፋ እግር የምታስቆረጥም ስሁር ሰርቼ ላበላቸው ሽር ጉዳይ ያልኩኝ ነው። እንደምታዩት ከተፋ ላይ ነኝ። የምሰራው ምንድን ነው አብዲ? ሩዝ በስጋ ነው። የሳኡዲውን ህይወት ልመልሰው ነው በቅጽበት ማለት ነው። እና ስራዬን አብራችሁ ተከተሉኝ። በእርግጥ 3 ዓመት ሆኖኛል ከሰራሁት ይሄን ስራ። አሁን ላይ መጨረሻውን እንግዲህ ውጤቱ እነሱ ያሳያቸዋል ማለት ነው። ችግር የለውም። አላሁ አክበር። ያው ይሄ የስጋ ስለሆነ ሽንኩርቱ ወፈር ወፈር ማለት አለበት። እናቱ አያያዜ ነው የተሻለ አገባም እንዳትይኝ እንጂ ይበቃዋል። የዚህን ያህል ከተከተፈ እንደምታዩት በሚገባ አስለቅሶኛል። አሁን ቀጥታ ዘይት እናቁላሏ ምን ይጠብቃል? በነገራችሁ ላይ መጨረሻ እስኪ እናንተ አከታተፌን፣ አሰራሬን፣ ዘይት አደራረጌ ምናምን እናንተ ከ10ሩ ስጡኝ። ምግቡን ደግሞ እነሱ ቀምሰው ይሰጡኛል ማለት ነው። ብስሚላህ። አነሰ እንዴ? ጨምራለህ። ወገብ እንዳያዝ ብዬ ነው በኋላ። ንጹህ ናታ። ኺያር ነው ምንድን ነው? እንጃ ኺያር ነው እንዴ? አላለ እኮ የሌላ እንትን መስሎኝ ነው። ኺያር ነው አይደለም ትበለዋለህ። እሱማ የገባ ምንም አያደርግም። የሚስት እኮ ታድላ አየሃት፣ አርሳታለሁ እንዲህ እያደረኩ እስኪ ሽንኩርቱን በደንብ አድርገን እናቁላላለን። ከዛ በኋላ ኺያሩን እና ካሮቱን እናስገባለን፣ እናምሰዋለን።
ከዛ በኋላ ካሮት ይገባል፣ ይታመሳል፣ ውሃ ይገባል፣ ትንሽ ይቆያል። ስጋውሳ ከዛ ስጋው ይገባል፣ አብሮ ይቆላል። ከዛ በኋላ ታውታላችሁ መጨረሻው። እና ቤተሰብ ስጋይቱ ተጣጥባ ተከታትፋ እንግዲህ ተቀምጣለች እዚህ ጋር። አሁን ያለን ነገር ምንድን ነው? ስጋችንን ሽንኩርቱ ጋር አስገብተን ማቆላላት ነው እንግዲህ እና እናስገባለን። እንደዚህ እያደረግን ነው። ሙያ ከኔ ተማሩ። ቅደም ተከተል ለራሱ ረስቼዋለሁ። የሚገርም እና አረቦቹ ምግብ ስራ ሲሉ ምን እንደማደርጋቸው ታውቃለህ? ስጋውንም ሽንኩርቱንም ቃሪያውንም ምኑንም ባንድ ስግብታና ባንድ ውሃ ሙልት አድርጌ ባንድ ግንፍል አድርጌ ነበር የምሰጣቸው። ኧረ ጎበዝ ስጋው ብቻ ድስቱ ሞላው፣ ሩዝ ሳይገባበት ገና ይኸው እና ሩዙን የት ልና ለብቻ እናገንፍለው ሩዝ ለዛ
እኔን ጠይቅ ምን እኮ ለዚህ ነው ሙያ።
ኧረ እባክሽ ለዛ ነው። ወይኔ ወንድ ልጅ ተዋረደ። ኧረ ገኝ ኧረ እሱ ገንፎ አስመሰልኩት። እንትን እኮ ነው ከቁመኔ በላይ ስለሆነ ነው። ይሄ በጣም እንትን ስለሆነ ማለት ነው። ወንበር የለም። አዎ አየው ምን ያክል እንደምረዝመው። ወላሂ ስጋው በጣም ብዙ ነው። አንተ ቀንሰህ ነው ቢሆን በእናትህ ሙያ ተማሩ። አሁን ይሄ እንዴት አባቱ ነው የሚሆነው? እባክህ እሱ አንተ ስትሰራ አሁን የተሰራ ደግሞ እንደዚህ አይደለም። ከካሜራው ግን ገባሁ በጣም ረዝም ያለ ወላ ጣራው ለነካው ትንሽ ይቀር። ያው እንግዲህ ስጋው ጥብስ ሆኗል። አሁን ላይ ውሃ እናስገባና ከ30 ደቂቃ በኋላ እንገናኛለን። ሩዙን አጥበን ማለት ነው አይደል? አይደል bro? አዎ። ውሃውን ያረገ ታስገባለታለህ እዚህ ጋር ጸጥ ሲል አየኸው ጉራውን ካስገባሁለት በቃ የታረግና በነገር ላይ ብረት ድስቱና እንትኑ አልተመጣጠንም። ገባ? ብረት ድስቱ ትንሽ ነው፣ ከውስጥ ያለው ነገር ደግሞ በጣም ብዙ ነው። ስለዚህ criteria ይጠይቃል ማለት ነው፣ ሙያ ይጠይቃል። የለህም አይደለም አብዱ፣ የለህም ሳይሆን ይህን አሁን ጥበባዊ በሆነ መልኩ ነው ልትሰራው የምችለው። ማንኛውም ሰው መጥቶ አይሰራውም። አዎ ብረት ድስት አንሶኛል። ስለዚህ የሆነ ነገር ቢጎለኝ አሁን ከብረት ድስቱ ነው ችግሩ፣ ከኔ ሳይሆን ከወዲሁ እንደዚህ እንድታውቁልኝ ብዬ ነው። ያው አሁን ሩዙን እናጥባለን። ከዛ በኋላ ከ30 ደቂቃ በኋላ የምንገናኘው እሺ። እና እየጦቀ ነው በጣም አልቻልኩትም። ብረት ድስቷ ትንሽ ሆና ነው መሰለኝ በቃ በመገንፈል በጣም ብጥብጥ ብያለሁኝ። ስለዚህ አሁን የማደርገው ነገር ምንድነው? ሚለህ መጨመር ነው ማለት ነው። ይሄ more አሃ ከዛ እንደዚህ ካረግን በኋላ እስኪ ያሳያችሁ በእናትህ። በነገራችሁ ላይ እንደ አጋጣሚ አገር ቤት መታችሁ ሩዝ በስጋ ካማራችሁ ቀጥታ ሀሱን ጋር ደውለው እባክህን ሀሱን ሩዝ በስጋ ጋብዝን ማለት ብቻ በቂ ነው። ያሉበት ከች ብለን እጅ አፈራውን ያው ሰርተን እናበላችኋለን ለማለት ያክል ነው ማለት ነው። አብዲ ግን ይሄን በልተህ ነገ በባህር ሳውዲ እንዳገባ እንጂ ሌላው አይገርመኝም። የምር ግን በሙያ ከወንድ እና ከሴት ማን ነው የሚበልጠው? የምር ወንድ ነው የሚበልጠው ወላሂ።
ሴቶችም ሙያ ያላቸው ሴቶች አሉ፣ ግን ሙያ እንዳለው ወንድ ደግሞ በጣም የሚችል የለም፣ የሚበልጥ የለም። ይሄን እናንተም አክዱትም። በነገር ላይ ሙያ ያላት ሙያ ያለው ወንድ እኮ ሚስት አያገባም ታውቃለህ? ወይ ሚስቱ የሰራችለትን አይበላም። ቀረን እንጂ አብዱ ምን ቀራችሁ ብቻ ትላለህ። ሁለታችንም እኮ ነው የቀረነው። ነጭ ሽንኩርቷን ጣል አድርግባታል አይመስልሽም? ክራይቴሪቲ ቃሪያ ሳይት ነበር። ምን ጉድ ነው እንዳትሉ፣ ይሄ የሀሱን ሙያ ብቻ ነው። ይግባ ግን እኮ ለላጤ አይመከርም ቃሪያ። በእናትህ ኧረ ተሰንጥቆ ነበር የሚገባው ለካ። ይሄ ሚስጠና በእናትህ ወላሂ ቆይ ካሬ ያለ በካሬ እንደመክተፍ እንዴት በእጄ ሰብሬ ያስገባዋለሁ? አቤ ሙያ። ከ10 ደቂቃ በኋላ ሩዙን እናስገባለን። ከዛ ከ15 ደቂቃ በኋላ ሩዙን አውጥተን ሱፍራ ላይ እንዘረግፈዋለን። አይደለም እንዴ? ጠብቁ ነው። አሁንም ቢሆን 10 ፍሬ ስጋ አንስቼ በመሞከር እንደዚሁም 3 ጭልፋ መረቅ በመቅመስ ስጋው እንደበሰለ እንዲሁም ሩዙ እንደሚያስፈልግ ሩዙ መግባት እንዳለበት አውቄያለሁኝ። ስለዚህ አሁን ማድረግ ያለብኝ ቀጥታ ሩዙን ማስገባት ነው ማለት ነው። ሩዙ ግን ብዙ ይመስለኛል። ሩዙ ብዙ ነው ወላሂ። الله المستعان። بسم الله الرحمن الرحيم። بسم الله بسم الله። እንዴት አድርጌ ቀንሰዋለሁ? በኋላ በምን ሊገባ ይሄ ሞላ አይደለ? الله أكبر። እኔ ጀማው ወላሂ ቢበላሽ መቼም ደኔ የማይኝ ተናግሬያለሁ። መጀመሪያው መቼም ወላሂ ተናግሬያለሁ። አ ከዛ እቺን እንደዚች እንደዚች እኮ በቃ ይሄን ሲገነፍል አሁን አረባና ቆቦ ነው። ውሃውን አሞቀዋል። ላኢላሃ ኢለላህ። አዎ ያ ጀማ በስሎ እንገናኝ። በመሀል የሆነ የሚፈጠር ኢንፊኬሽን ነገር ካለ አሳያችኋለሁ። ለአሁኑ ግን ያው ያስፈራራል አሞላሉ። ቢሆንም እንግዲህ መጨረሻውን አብረን የምናየው ይሆናል። አ ለምን ካሜራ አስቀምጠው አትኛም? እኔ እኮ stand እንጠቀም ብዬ ነበር። ያው ቢያንስ ሩዙ 20 ደቂቃ ይፈጃል ማለት ነው።
ምንድን ነው ይሄ ነገር?
ጤና ስፖርት። በነገር ላይ የዛሬ 3 ወር ነው 4 ወር እንዴት እንደነበርኩ ታውቃለህ አይደል? እድሜ ለዛ ኳስ ሜዳ ያላሉኝ ያለ መክሊት ኳስ ጨዋታ ነው የገባሁኝ። ከዛ ደረቅ ሜዳ ላይ በወገቤ ወረድኩኝ። አንድ ወር ተኛሁ። እናማ ስፖርት ለጤንነት ደስ ይል ነበር። ወይኔ ሩዙ፣ ወይኔ ሩዙ፣ ወይኔ ሩዙ፣ ወይኔ ሩዙ፣ ወይኔ ሩዙ። ውሃውን መጡታል። እስኪ እንደኔ ጥርስ ነጭ ነው በእናትህ። ቆይ እስኪ ቀመስ። ትንሽ ይቀረዋል። ስለዚህ ትንሽ ውሃ እናደርግበታለን ማለት ነው። በነገራችሁ ላይ ውይ ከሙያ አንፃር ሩዝ ላይ ውሃ ስታረጉ የሞቀ ውሃ ነው ማድረግ። ከሼፍ ሀሱን ተማሩ እሺ። ስለዚህ የሞቀ ውሃ አለ ቱን አረግበታለሁ። ሻሾቹ በሰማያ ጥልቅ በሉ ደስ ይለኛል። እንዲሁም ለደራ Minimum 5 ደቂቃ ነው እንግዲህ። ከ5 ደቂቃ በኋላ እስከዛው ስፖርታችን እንስራ ማለት ነው። ቅድም ምንድን ነበር የሰራሁት? Biceps ነው የሰራሁት። አሁን ደግሞ triceps ነው። አሁንም ድጋሚ biceps ሰራለሁ ማለት ነው። እና በነገራችሁ ላይ ስፖርት ስሩ፣ ስፖርት ጥሩ ነው። በነገራችሁ ላይ ይሄ ዛሬ የተሰራው ነገር አይደገምም። ስለዚህ ስትራፖ ያመኛል። እንዲህ አድርጌ አስቀምጬ ሩዜን ባይ ይሻለኛል። ተስሃሩ ተስሃሩ ይሰራል፣ ማይኩ ይሰራል። ተስሃሩ ሩዛችንን ጨርሰናል። ስለዚህ ማሻአላህ ከምከም ጎፈሬው ላይ
ኧረ ሱብሃንአላህ።
ስለዚህ ቀጥታ ወስደን ከትሪው ጋር ነው የምንዘረግፈው ማለት ነው። ያ አላህ ብስሚላህ። እንዲሁ ትሪ ወይኔ ሰውየው ልጅ የሚይዘው መስለኝ ግን ወላሂ አንሳለች እና ድፍት ላድርገው በማንኪያ በቀል በጭልፋ በቀነሱ አይሻልም?
እንደፈለግ አንተ ምን ሙያህን አንተ የምታውቀው።
ኧረ ትሪቱ አንሳለች።
ባረብሻት ጥሩ ይመስለኛል። በማንኪያ
ኧረ ቆይ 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 ወንድ ልጅ ተበላሸ። ማሻአላህ አንተ ጭልፋውንማ መቴ ጭልፋውን አቀብለኝ ማለት ይደዛ ማሻአላህ ገና አላበቃም። ትሪቷን ወላ ትሪቷን ሳለች አልኩ። ቆይ ገና አልተዘጋጀም። አሁን ይሄ እሱን እንትን አንጣውማ እሱን የከታተፍኩት። አይ ከይሄ ላይ አሁን ታረገው ግን እናስተካክለዋለን፣ ችግር የለውም። ቆይ ቆይ ጨው ነው አያስፈልግም።
ማን ያለው? አሪፍ ነው።
ይሄማ ሱብሃን እኔ አበሻ መሆን የለብኝም ነበር። ያ አላህ ከሪም ታርግድ እንዘግነው ነው ታዲያ። ያ ጀማ እንግዲህ አርገው ወደ ልማት ጨራርሼዋለሁኝ። የቀረው ምንድነው? እናንተ rate አድርጉት፣ አበሉም በእይታ ነው rate የምታደርጉት። እና አብዲና እነ ዩሱፍ ደግሞ ከበሉ በኋላ ምን እንደተሰማቸው ከምግብ በኋላ እንገናኛለን ማለት ነው። መልካም እስካሁን አልተነሳህማ። እስኪ እንግዲህ ይኸው ያው ሲዘረግፍ አይታችሁታል። መጨረሻ ግን የቀረው ይሄ ነው።
ብቻዬን የበላህ አስመሰልኩ። ለአራት ነው የበላ ነው ጎበዝ። ግን እንዲህ ትውጣለህ ትውጣለህ አትወፍርም ይሉኛል።
ከዚህ በላይ አፈርጥ እንግዲህ ከዚህ በላይ
ምን ላድርግ እኔ? ኧረ ንገራቸው 60 ምናምን ኪሎ መሆኔን።
60 ብቻ?
65 64 ይበቃኛል።
አይ እሺ፣ አሁን ስለ ሙያ አስተያየት ስጥ እስኪ፣ rate ስጠኝ። አሁን ከ10ሩ ስጠኝ ስንት? ያለ بدون مجاملة يعني።
9።
ከ10ሩ 9።
በቂ ነው።
ዩሱፍ።
አንተ ግን ለምንድን ነው ይሄ እንትን ብሏል፣ ይሄ እንትን ብሏል፣ ይሄ እንትን ብሏል? ለእኔም ደህና መንገድ ትሆነኛለህ። ለምሳሌ ይሄ ምንድን ነው፣ ይሄ ምንድን ነው ብትል ማላውቃቸው part ኦች አሉ። ገባህ አይደል?
ይሄ ቲማቲም ነው።
ለምሳሌ ስሙን አላውቀውም።
ኪያር ይባላል።
ቲማቲም፣ ነጭ ሽንኩርት፣ ሽንኩርቶችን አውቃቸዋለሁ። ሩዙን አውቀዋለሁ፣ ስጋውን አውቀዋለሁ።
ኪያር ይባላል። በነገራችን ላይ ቀድሞኝ ተነስቶ ነው ታጥቦ እንጂ በልቶ አልተደረገ ነው።
አልሐምዱሊላህ ቃፍ ነው የበላነው።
ከ10 ዩሱፍ ከ10ሩ ስንት ትሰጠኛለህ?
እኔ ከ10 እኔ በጣም ነው የተመቸኝ። 8 ሰጥቻለሁ ከ10።
ከ10 8።
ለቀንጭ ነህ። 10።
መቲ ማነው ስሙ?
መቴ ነው ላይ።
ናንጂ ወደዚህ ወደዚህ በል ተሸሸ ሳርማ።
ካሜራ አይወድም እሱ።
መቲ ከ10ሩ ስንት ትሰጣለህ? ተመችቶሃል? መጀመሪያ
በጣም ተመችቶኛል። በጣም አሪፍ ነበር። ተመችቶኝ ደስ ብሎኝ ነው የበላሁት።
ምግብ ቤት እያሰራ አይደል? በደንብ ያብራራል።
ኪያሩ ቲማቲሙ ያለበት part ምናምን እንዲያባላህ በጣም ረድቶታል። ስለዛ ያው ከ10 9 ሰጥቻለሁ። 9 ደግሞ የሰጠሁበት ምክንያት አልበላይ ብሎ በጣም ተቸግሬ ምን ያህል እንደበላሁ ስላላወቅኩት ነው።
ትኩስ ስለሆነ እኮ።
ስለዛ በጣም የማጣጥመው ነገር ሊኖር ስለሚችል ትኩስ ባይሆን ኑሮ 10 10 ልሰጥ እችል ነበረ። በጣም አሪፍ ነው።
አመሰግናለሁ።
እጅን ታጥበህ እንደገና ትበላለህ።
አልቻልኩማ።
አይዞህ አይዞህ።
እንዴት ይቻላል?
ብላ ወላሂ። እኔ ራሱ አልነሳልኩኝ።
ቀላ ራሱ ይሄ ነገር እንዳያስፈልገኝ ጾሜ እንዳይፈታተን ይፈራለሁ።
ኧረ
ራሴን በራሴ ስክም ማለት ነው። ለማንኛውም የነበረን የሱሁር ቆይታ
አይዞህ
ይህን ይመስል ነበረ። በሌላ ደግሞ ሙያተኛ ሰርቶ ደግሞ ለየት ያለ ምግብ እስከሚያበላን እና እስከሚያገናኘን ድረስ ሰላም ሁኑልኝ ይላሉ።